ዛሬ ደግሞ 150 ካሬ ላይ ያረፈ G+2 የሆነ ቤት አያት አካባቢ ላይ የሚገኝ ምን ያህል cost ያደርገናል የሚለውን እናያለን። አብራችሁን ቆዩ። ሰላም ሰላም፣ እንደምናላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ከዚህ በፊት ሁለት ቪዲዮዎች post አድርጌላችሁ የዋጋ ግምት ብዙዎቻችሁ ደጋግማችሁ እየጠየቃችሁ ነው ያለው። Comment ላይም ብዙ ጊዜ ተደጋጋሚ የተለያዩ ጥያቄዎች እየደረሰን ነው። ምን ያህል cost ያደርገናል፣ ይህን ያህል ካሬ ምን ያህል cost ያደርገናል የሚሉትን። So ለእናንተ ምን አሰብ ቪላ ቤቶች ጀምረን እስከ G+1 last time ሰርተናል። አሁን ደግሞ ዛሬ G+2 እንሰራለን። G+3 እያለን እስከ 8 እስከ 10 ድረስ estimation የምንሰራ ይሆናል ማለት ነው። እንግዲህ ያያ ኮንስትራክሽን ለማታውቁ በየሳምንቱ በ construction sector ላይ አዳዲስ የሆኑ ቪዲዮዎችን ይዘን እንመጣለን። የ construction ቴክኖሎጂ ምን ይላል፣ አዲስ ነገር ምን አለ የሚሉትን እያንዳንዷን ነገሮች detail ኦች የምናይ ይሆናል ማለት ነው። So ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ ዛሬ ይዤላችሁ የመጣሁት G+2 150 ካሬ ላይ ያረፈ አያት አካባቢ ላይ ምን ያህል cost ሊያደርገን ይችላል የሚለውን ነገር ነው ማለት ነው ይዘን የምናወራው። እኛ አካባቢ ላይ የተለያየ የ soil test አለ። አያት አካባቢ ላይ ያለ የ bearing capacity አለ። ይሄ አፈር test ተደርጎ ነው check ተደርጎ ከዛ በኋላ የ structural design የሚወጣው ማለት ነው። Last time G+1 በምናይበት ሰዓት ላይ እያንዳንዱ architectural የዲዛይን አሰራሮቹ architectural ምንድነው፣ structural detail ነገሮች አውርተናል ማለት ነው። ካላያችሁት ቪዲዮአችንን እዚሁ attach እናደርግላችኋለን። የ G+1 ቪዲዮዎች ላይ ብዙ ነገር detail አውርተናል። ዛሬ ደግሞ የምናወራው breakdown እያደረግን የተጠቀምነው material ምንድን ነው፣ የ material type ኦቹ ምን አይነት ናቸው፣ አካባቢው የት አካባቢ ነው፣ እያንዳንዷን ነገር specify እያደረግን የምናወራ ይሆናል ማለት ነው። So ሲጀመር ሰፈራችን አያት አካባቢ ነው። ይዘን የምንሰራው example የምንሰጠው G+2 plus terrace የሆነ 150 ካሬ ላይ ያረፈ ሙሉ ቤቱ ማለት ነው። 150 ካሬ ላይ ያረፈ ነው ማለት ነው የምንሰራው። So እነዚህም ቤቶች በምንነግራችሁ ሰዓት ላይ እናንተ ለማሰራት ያሰባችሁትን directly calculate በማድረግ ሰፊ ካሬ ቢሆን የነገርናችሁን የካሬ ዋጋ ራሳችሁ calculate እያደረጋችሁ ትሰራላችሁ ማለት ነው። So G+2 ከሆነ ground ኣችሁ አለ፣ slab ኣችሁ ይቆጠራል። እንደ አንድ slab ነው የሚቆጠረው። So first floor አንደኛ ላይ ስትወጡ አንድ slab አለ፣ ሁለት ይባላል። ከእንደገና second floor ላይ ስትወጡ ሶስተኛ slab አለ፣ ሶስት slab ማለት ነው። የመጨረሻው terrace ላይ ደግሞ የምታገኙት terrace ላይ ያለው ደግሞ እንደ አራተኛ slab ይታያል ማለት ነው። አጠቃላይ ስንት slab አለን? አራት slab አለን። ይህንን አራቱን slab last time ብዙ ጊዜ ደጋግሜ ተናግሬያለሁ። ላይ በምትወጡበት ሰዓት ground ላይ ያለው distance ስፋትና first floor ላይ ያለው ስፋት የተለያየ ሊሆን ይችላል። ምክንያቱም balcony ዎች ይኖራሉ፣ የተለያዩ size ኦች ሊኖሩ ይችላሉ። So እሱን ታሳቢ ማድረግ ይኖርባችኋል። So balcony ዎቹንም ታሳቢ ማድረጋችሁን አትርሱ። ግን ምንድነው እኛ 150 ካሬ ላይ ያረፈ በአራት slab እናባዘዋለን ማለት ነው። ለእኛ ለ calculation እንዲመቸን በአራት ስናበዛው አጠቃላይ 600 ካሬ ይሆናል ማለት ነው። የቤታችን ከ ground ጀምረን አራቱን slab 600 ካሬ ይሆናል ማለት ነው። ያንን 600 ካሬ ምን ያህል estimate ያደርጋል የሚሉትን ነው። መጀመሪያ የተጠቀምናቸው material ኦች የ finishing material ኦቻችንን እኛ estimate አድርገን ምን አይነት ናቸው የሚሉትን ነው የምናየው ማለት ነው። So ከ floor finishing ስንመጣ ብዙ ጊዜ ዋጋ ላይ በጣም difference የሚያመጣው ሴራሚካችን ነው። ሴራሚክ እንዲሁም ደግሞ marble ኣችን የምንጠቀምበት የሀገር ውስጥ ከሆኑ cost ኡ ይቀንሳል። ደጋግሜ ተናግሬያለሁ። ይህንንም የውጭም ከሆነ ደግሞ cost ኡ በጣም over ይሆናል ማለት ነው። So እኛ quality በሚባል በውጭው የሴራሚክ ስታንዳርድ ነው calculate ያደረግነው። እንዲሁም ደግሞ በተጨማሪ አልሙኒየም finishing ብዙ ጊዜ በብረትም ሊሰራ ይችላል የመስኮታችሁ ማለት ነው። መስኮት በሮቻችሁ በአልሙኒየም ሲያልቁ ቆንጆ quality ውን የጠበቀ ማለት ነው። የኤሌክትሪክ በምናይበት ሰዓት ላይ የኤሌክትሪክ installation ኑ somehow medium የሆነ በጣም luxury ያልሆነ የኤሌክትሪክ መስመር ዝርጋታንም ታሳቢ አድርገናል። እንዲሁም ደግሞ የ sanitary በምናይበት ሰዓት ላይ sanitary ም እንደዛው በ medium አድርገን ነው ታሳቢ ያደረግነው። High ማድረግ እንችላለን፣ እንዲሁም ደግሞ luxury ማድረግ እንችላለን ማለት ነው። Luxury ባደረግን ቁጥር ዋጋችን በጣም ከፍ እያለ ይመጣል ማለት ነው። እንደዚህን electrical እና sanitary medium range ውስጥ ዋጋችን estimate አድርገን የያዝነው። እንዲሁም ደግሞ roof ኣችን ላይ በምንመጣበት ሰዓት ላይ የጣሪያችን አሁን currently እየተሰሩ ያሉ ጣሪያዎች basement ኣችን I mean terrace ኣችን somehow half የሆነ ሙሉ ለሙሉ built up ሳይሆን like terrace ኡ ግማሽ የሆነ ግንባታ አለው ማለት ነው። ያ ግንባታ ያረፈበት ቦታ ላይ ጣሪያዎች አሉ። እነዛን ዴክራ ናቸው ብለን እናስብ። ከዛ ባለፈ ያለው ደግሞ ሙሉ ለሙሉ ያው slab ነው ማለት ነው። So slab ኡን already እዛ ውስጥ እናካትተዋለን ዋጋችን ላይ ማለት ነው። So ይህንን cost ለማድረግ እንዲሁም ደግሞ detail የሆኑን so ወደ calculation ኑ ከመግባታችን በፊት ሙሉ ለሙሉ bill of quantity ው ማግኘት የምትፈልጉ ከሆነ እንዲሁም ደግሞ እያንዳንዱ የ cost breakdown ኦቹን የተሰራውን bill of quantity ው ማግኘት የምትፈልጉ ከሆነ እያንዳንዱ detail የተሰራ በ breakdown የሰራ ነው አለ ማለት ነው። እዛ ላይ ቴሌግራም ቻናል ላይ እናስቀምጥላችኋለን። የቴሌግራም ቻናላችን ቤተሰብ ካልሆናችሁ በዚህ አጋጣሚ ቤተሰብ ብትሆኑ suggest እናደርጋለን። ምክንያቱም በየጊዜው updated የሆኑ material ኦችን፣ ሽያጮችን እንዲሁም ደግሞ updated የሆኑ ነገሮችን እዛ ላይ post እናደርጋለን ማለት ነው። So በእርግጠኝነት ትጠቀሙበታላችሁ ብዬ አስባለሁ። ከ7000 follower ኦች በላይ ያሉት እዛ ላይ። So ያንን ቴሌግራም ቻናላችን ካጣችሁት የያያ ኮንስትራክሽን ብላችሁ ቴሌግራም ላይ check ብታደረጉ በእርግጠኝነት ታገኙታላችሁ ማለት ነው። So G+2 ብለን እዛ ላይ Excel format ኡ እናስቀምጥላችኋለን። So ለብረት ምን ያህል cost ያደርገኛል እያንዳንዷን ነገር detail አለላችሁ። So ያንን check ማድረግ ትችላላችሁ። So ወደ cost ኣችን በምንሄድበት ሰዓት ላይ አንድ G+2 plus terrace የሆነ በዚህ አሁን በነገርኳችሁ cost luxury somehow ሳይሆን ከ middle ም ከ luxury መሀል ላይ የሆነ ቆንጆ አሪፍ በሚባል ቆንጆ ስታንዳርድ የሚሰራ አያት አካባቢ ቤት ከ13 ሚሊዮን እስከ 15 ሚሊዮን ድረስ cost ሊያደርጋችሁ ይችላል። 13 ሚሊዮን ከሆነ በካሬ calculate በምናደርግበት ሰዓት almost ከ20 ሺህ እስከ 22 ሺህ ብር ድረስ ገደማ cost ሊያደርጋችሁ ይችላል ማለት ነው። ይሄን ነገር ደግሜ ደጋግሜ የምናገረው ምንድን ነው፣ ብዙዎቻችሁ comment section ላይ እንደጻፋችሁልኝ ይሄን ያህል አልፈጀብንም፣ ቤቱ ለመስራት ይሄን ያህል አልፈጀብንም፣ ይሄን ያህል cost አላደረገንም፣ በጣም over ነው የምትናገረው ትሉናላችሁ። እና ይሄንን የምንናገረው እኛ ከራሳችን የሆነ experience እና የራሳችን detail የሆነ bill of quantity ሰርተን ነው። ግን ምንድነው እናንተ የሰራችሁበት የቤት ስታንዳርድ እና እኛ estimate እያደረግን ያለነው ቤት standard maybe ላይገናኝ ይችላል። So እናንተ cost ኣችሁ ቀነሰላችሁ ማለት which is good። ግን ምንድነው እያሰራችሁ ያለበት material ወይም ደግሞ የከፈላችሁት ኢንጂነር ወይም ደግሞ በራሳችሁ method ሄዳችሁ ልታሰሩ ትችላላችሁ። በዛ ሊቀንስ ይችላል። እኛ አሁን የገበያው market ነው የምንነግራችሁ። So አሁን average አንድ ቤት G+2 እንዲሁም ደግሞ terrace ያለው በዚህ range ውስጥ cost ሊያደርጋችሁ ይችላል ማለት ነው። ቆንጆ finishing ኖሮት የሚያምር ቤት በዚህ cost ልታገኙ ትችላላችሁ ማለት ነው። እንዳልኳችሁ bill of quantity ውን ቴሌግራም ቻናል ላይ እናስቀምጥላችኋለን። እንዲሁም ደግሞ እናንተ ማሰራት የምትፈልጉት መኖሪያ ቤት ካለ በስንት ካሬ ላይ እንዲያርፍላችሁ comment section ላይ አስቀምጡልን። ምንም ችግር የለውም። በተቻለን አቅም ብዙ comment ኦች filter እያደረግን እኛ በተቻለን አቅም ቪዲዮዎችን እንሰራለን ማለት ነው። So እናንተ የት አካባቢ ነው ቤታችሁ፣ በስንት ነው ማሰራት የምትፈልጉት የሚለውን comment section ላይ ያስቀምጡልን። እንዲሁም ሀሳብ አስተያየታችሁን ብትጽፉልን በጣም ደስ ይለናል። ከልብ እናመሰግናለን። እንግዲህ ለዩቲዩባችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁን አትርሱ። እንግዲህ የዛሬው በዚህ ልቋጭላችሁ። Material እንዳልኳችሁ ማግኘት የምትፈልጉ ከሆነ ቴሌግራም ቻናላችን አለን። እንዲሁም ደግሞ ቲክቶክ ቻናላችን almost ከ50 ሺህ follower ኦች በላይ ያሉት እዛ ላይም በየጊዜው በሳምንት ሶስት ሶስት ቪዲዮዎች post እናደርጋለን። በየጊዜው updated የሆኑ ስራችንን everything share የምናደርግበት ነው ማለት ነው። እሱንም ገብታችሁ እንግዲህ ቤተሰብ ብትሆኑ በጣም ደስ ይለናል። ማሰራት የምትፈልጉ ቤት ከዲዛይን ጀምሮ እስከ finishing ድረስ ስለምንሰራ ስልክ እናስቀምጥላችኋለን። Anytime contact አድርጉን። 24/7 እንግዲህ ኦንላይን ማለት ነው። በዋትሳፕም ውጭ ሀገር ላላችሁ በዋትሳፕ፣ በቴሌግራም፣ በተለያዩ መንገዶች ልታገኙ ትችላላችሁ። እዚህም ካላችሁ ልትደውሉልን ትችላላችሁ ማለት ነው። ለነበረን ቆይታ ከልብ ከልብ አመሰግናለሁ። መልካም ቀን። ሁለት ቪዲዮዎች post አድርጌላችሁ የዋጋ ግምት ብዙዎቻችሁ ደጋግማችሁ እየጠየቃችሁ ነው ያለው። Comment ላይም ብዙ ጊዜ ተደጋጋሚ የተለያዩ ጥያቄዎች እየደረሰን ነው። ምን ያህል cost ያደርገናል፣ ይህን ያህል ካሬ ምን ያህል cost ያደርገናል የሚሉትን so ለእናንተ ምን አሰብን ተጀምሮ ከ ground like ቪላ ቤቶች ጀምረን እስከ G+1 last time ሰርተናል። አሁን ደግሞ ዛሬ G+2 እንሰራለን። G+3 እያለን እስከ 8 እስከ 10 ድረስ estimation የምንሰራ ይሆናል ማለት ነው። እንግዲህ ያያ ኮንስትራክሽን ለማታውቁ በየሳምንቱ በ construction sector ላይ አዳዲስ የሆኑ ቪዲዮዎችን ይዘን እንመጣለን። የኮንስትራክሽን ቴክኖሎጂ ምን ይላል፣ አዲስ ነገር ምን አለ የሚሉትን እያንዳንዷን ነገሮች detail ኦች የምናየው።